በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢየሩሳሌም ጎዳናዎች ላይ ስመላለስ ያየሁትን አንድ ነገር ላካፍላችሁ ብዬ ነው። በዚህ በመስታወት ውስጥ ነው ያየሁት። ያው ያነበቡትን በምናባዊ ስዕል ሲያስቡት የነበሩትን የኦሪቱን የሰለሞን ቤተ መቅደስ ደብተራ ኦሪትን እንዴት አድርገው እንደሰሩትና የሰሩት ነገር ከመጽሐፉ ጋር አንድ አይነት ስለሆነ ላሳያችሁ ብዬ ነው። ይህ የሰለሞን ቤተ መቅደስ ቅርጽ ነበረ። ለታቦተ ጽዮን የሰራላት መቅደስ። እግዚአብሔር በዚህ ቤት ቃሌን ብትጠብቁ ያዘዝኳችሁን ነገር ብታደርጉ ኃይሌን እገልጻለሁ፣ የምትለምኑትን ልመና የምትጸልዩትን ጸሎት በሰማይ ሆኜ እቀበላለሁ፣ እሰማለሁ ያለበት ቤት እንደዚህ አይነት ቤት ነበር። ባትሰሙኝ ግን ቃሌን ባትጠብቁ አሕዛብ ሁሉ በፊት እኮ እግዚአብሔር እንደዚህ የሰማቸው ጊዜ እንደዚህ አይነት ነበራቸው፣ አሁን ግን እግዚአብሔር ሲተዋቸው እንደዚህ ሆኑ ብዬ ተረት ነው ማደርጋችሁ ብሎ ተናግሮ ነበረ። በሰሙት ጊዜ እሺ ባሉት ጊዜ እሺ አላቸው። እምቢ ሲሉት ደግሞ ተረት ሆነው ቀርተው አሳልፈዋል። ሁለቱንም ታሪክ አይተነዋል በመጽሐፍ ቅዱስ ውስጥ። እና ሰለሞን የሰራለት ቤተ መቅደስ ለታቦተ ጽዮን ለእግዚአብሔር ማደሪያ ነበር። ደብተራ ኦሪት ደግሞ ይቺ ናት። የሚገርም ነው። እንደዚሁ ነበረ። መግቢያዋን እዚህ ጋር ኪሩብ ይታያችኋል። እዛ ላይ አንበሳው ክንፍ ያለው ይህን ሁሉ አሁን መጽሐፍ ቅዱስ ላይ ሄዳችሁ ኦሪቱ ላይ ብታነቡ ታገኙታላችሁ። መስዋዕት፣ የበግ መስዋዕት የሚቀርብበት መሰዊያው፣ ደብተራ ኦሪቷ፣ ድንኳኗ፣ ነጯ ድንኳን የሚሰዋባት ነገር ላይ ተቀምጧል። ዙሪያዋን አጥሯ እንደዚህ ነበር። ሰለሞን መቅደስ ከመስራቱ በፊት አጥሩ፣ ገመዱ፣ ይሄ ነጩ ጨርቅ ሁሉ መጽሐፍ ቅዱስ ነው ያለ።